እንግዲህ ይሄ የሩታ ወንድም ነው እየተደበደበ ያለው። ደበደበው ደበደበው፣ ጨፈለቀው ጨፈለቀው። ወይኔ ወይኔ ወይኔ! ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ያላችሁ? ወይኔ በጣም ደህና ነኝ። ዛሬ እንግዲህ ያው በአዲስ ቪዲዮ መጥቻለሁ። ይሄ ሰበር ዜና ማስደሳች አይደለም፣ አስደንጋጭ ነገር ነው ይዤላችሁ የመጣሁት ማለት ነው። ያው እንግዲህ ሰሞኑን የሩታ ወንድም አልፈቀደም ምናምን ምናምን ሲባል ነበረ ማለት ነው። እና ያው በባለፈ አይታችሁ ከሆነ ወንድም ያልፈቀደልኝም በቃ ቡታጀራም አይደለም አዲስ አበባም አይደለም እና ሌላ ሀገር ይዘኸኝ ጥፋ ብላው ነበረ ሩታ ማለት ነው። በነገራችን ላይ ሌላ ሀገር ለመሄድ ፓስፖርት ያስፈልጋል፣ በመጀመሪያ መታወቂያ ያስፈልጋል። ስለዚህ ነገር አላሰብሽበትም ነበር መሰለኝ እንደዛ ብለሽ ተናግረሻል። እና እሱ ከባድ ነው፣ ማይታሰብ ነው። እና ስለዚህ ያው እንግዲህ ወደ ቡታጀራ ይዟት ሊሄድ ሲል ያው ወንድምየው አግኝቶት ሁለታቸውም አግኝተዋቸው ሲቀጥል ደግሞ እየተከታተላት ነበረ። ልብሷን ይዛ ምናምን ነገር ስትወጣ ከኋላ እየተከታተላት ነበረ፣ የት እንደምትሄድ ምናምን ነገር ገባቸው አይደለ? ዝም ብሎ በቀላል እኮ መውጣት የለም። እኔም ራሱ ስጠራጠር ነበረ፣ ከኋላ ይከተላታል፣ ወዴት እንደሚሄድ ሊከታተላት ይችላል። እና ይዘሃት ከጠፋህ ደግሞ ትያዛለህ። ምክንያቱም የራሱ ያልሆነች ህጋዊ ያልሆነች ሚስት ሴትን ልጅ ይዞ ሲጠፋ የትኛውም ህግ የመያዝ መብት አለው ማለት ነው። ስለዚህ ይዟት ሲጠፋ እንግዲህ ወንድምየው አግኝቶ ሁለታቸውንም የያዟቸው ማለት ነው። ያው ሀይሚ ትላንት መታ ስልካቸውን አይሰራም እና ጠፍቼ እመጣለሁኝ ያለንታ ይሆንልኝ ምናምን ብዙ ነገር እየቀባጠረች ነበረ ሀይሚ ማለት ነው በነገራችን ላይ። ስለዚህ ያው እነሱ ተይዘዋል። ይዟት ሲጠፋ ነው እየተያዙት። ያው ከወንድሙ ጋር ግብግብ ነው የፈጠሩት ማለት ነው። አትይዘኝም ምን አትለኝም እየተባሉ ነው የነበረው ማለት ነው። ያው እንግዲህ ያው እነሱ እስር ቤት ገብተዋል። ዛሬ ቪዲዮንም እንደውም ይለቀቅላችኋል። እኔ ትክክለኛ መረጃ ነው የደረሰኝ ማለት ነው። ይሄ ውሸት ምናምናም ነገር አለም ታቆኛላችሁ። እኔ ውሸት አንድ ቀን ውሸት አውርቼ አላቅም፣ ሀቅን እውነትን እንጂ ማለት ነው። ስለዚህ ዛሬ የሚሰራላችሁ ቪዲዮ ደግሞ ይሄ ነው ማለት ነው። ስለዚህ በቃ ይሄ ትልቅ ስህተት ነው እየሰራ ማለት ነው። ያው ብዙዎቻችሁ ሽማግሌ ላክ ምናምን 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 ትሉታላችሁ እንዴ። ተጋቡ ያላችሁ እናንተ commentator ኦች ናችሁ። እናንተ ስላላችሁ እነሱ የሚጋቡ ይመስላችኋል እንዴ? ሽማግሌ ላክ አላችሁትና እናንተ ስላላችሁ ነው እንዴ ሽማግሌ የሚልከው? አንዳንድ ጊዜ ቆም ብላችሁ አዳምጡ እንጂ እናንተ commentator ኦቹን ያጋባችው ሰው መች በረከተ መች በሰላም ኖሮ ያውቃል? መች ያውቃል? እውነቴን ነው የምላችሁ። ተው እንጂ አንዳንድ ጊዜማ አግቡ አግቡ፣ ተጋቡ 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 እያላችሁ ሁላቸውንም እነ ሀይሚንም እንትናም ተጋቡ እናንተ ናችሁ ስታጋቡ የነበረው። ስለዚህ ያው እነዚህ ነገር አይሆንም። በ commentator ግፊያ ነው እነሱም ልንጋባ ነው ብሎ የመጡት። ሩታንም ይዟት ሲመጣ እንግዲህ እሺ በላት፣ ተቀበላት፣ አግባት፣ እንዲበላት እንዲበላት ነበረ ስትሉት የነበረው ማለት ነው። ለአብርሽ እሱ ሳይፈልግ ውስጡ ልቡ ሳይፈልግ አግባት ብትሉት አብርሽ ሊያገባ አይደለም። ስለዚህ ያው እናንተ ያመጣችሁትን ጣጣ ነው ይሄ ራሳችሁ እያስለቀሳችሁ ያለው ማለት ነው። ሀባይ ሀቂቃ ሀቂቃ ነው የምላችሁ እኔ። ስለዚህ የእነሱ ጉዳይ ያው አሁን ሊያበቃ ነው። ትንሽ ያው ትንሽ ያልተጠቀሱ ነገሮች አሉ። እነሱ ተጠቅሰው ከዛ ደግሞ ፋይሉ ይዘጋል ማለት ነው። ሀባይ ገባችሁ እና በባለፈ የሩታ ወንድም ምን አባቱ ነው ምንድን ነው ብዬ ስተቸው ነበር። በነገራችን ላይ አውቄ ነው አውቄ ነው እና መብት አለው እንደውም ጎበዝ ነው ማለት ነው። እንዲህ ሲቀጥል ደግሞ ወንድም የሚባል ነገርም የለም። ይሄ ደግሞ ያው ድራማው ትንሽ በቃ ሞቅ ሞቅ ለማድረግ አስበው ነው በነገራችን ላይ። ስለዚህ ያው ወንድሟ ምናምን ቅብጥስ የሚባል ነገር የለም። ቢኖር እኮ እስካሁን ድረስ እናቴ ማለት ነው እውነቴ ነው የምላችሁ ቢኖራት ቤተሰብ ወንድም ምናምን ነገር ቢኖራት መች ነበረ በፊት ነበረ እግሯን ሰብሮ ሰባብሮ ቤት የሚያስቀምጧት የነበረ ማለት ነው። ገባችሁ አይደለ? እና ይሄን ሙድ ለጋሽ ማህሙድ አለ አንዱ። ስለዚህ ያው እናንተ commentator ኦች ጀዝባዎች እናንተ ስላጋባችሁ ሌላም ሰው ሌላም ተመልካች ደግሞ ልክ እንደናንተ ጅል ምናምን ነገር ነው የሚመስላቸው እኮ በነገራችን ላይ እነሱ ለህዝብ ለተመልካች ትንሽ ትንሽ እንኳን እፍረት ወይ ደግሞ ትንሽ እንኳን ክብር የሚባል ነገር የላቸው ማለት ነው። ሀቂቃ እና የደረሰባቸውን ችግር እንኳን በግልጽ የሚናገሩ ሰዎች አይደሉም። እናንተ ለእኛ ታስባላችሁ፣ ለእኛ ትጨናነቃላችሁ፣ እናንተ ለእኛ የገቢ ምንጮች ናችሁ ብለው እንኳን አስበው አያውቁም። ምክንያቱም የገቢ ምንጮች ናችሁ ማለት አለባቸው። ምክንያቱም ብሩ የሚገኘው በእኛ ነው ማለት ነው፣ በእኛ እይታ ነው።
ብሩንም እየታፈሰ ያለው ማለት ነው። ስለዚህ በእናንተ ነው ተብሎ እንኳን ችግራቸው እንኳን መናገር ለተመልካች አይፈልጉም ማለት ነው። ስለዚህ ይሄን ያክል አደባባይ ላይ ወጥቶ ማለቃቀስ እኝኝኝኝኝኝ ማለት ምን አመጣው? በቀላሉ ሽማግሌ ልኮ መጨረስ ይችል ነበረ። ማግባት በእጁ ማስገባት ይችል ነበረ። ምክንያቱም ስለማይፈልጋት ነው፣ ስለማይፈላለጉ ነው። ስራቸው በቃ እንደዚህ መስራት ስለፈለጉ ነው። ገባችሁ አይደለ? ለምንድን ነው ግን የማይገባችሁ ብዙዎቻችሁ? እኔ ከትላንትና ወዲያ የሆነ ቪዲዮ ዝም ብዬ ሳሽቃብጥ ሰርቼ ነበረ ማለት ነው። የእውነቴ አይደለም። እኔ ሞቼ ነው ቆሜ እኔ እነሱ ትክክል ናቸው ብዬ እኔ ቪዲዮ ምሰራው እንዴ? አታውቁኝም እንዴ? እኔ እኮ እንደዚህ ዝም ብዬ የምገለባበጥ ሰው አይደለሁም። ገባችሁ አይደለ? ትንሽ mood ለመያዝ ያክል ነው ማለት ነው። ገባችሁ አይደለ? ስለዚህ የማይሆን ነገር ይሆናል ብዬ ማውራት በጭራሽ አልፈልግም። እስከ መጨረሻውን ድረስ እኔ አወራለሁኝ በዚች ሚዲያ እስካለሁ ድረስ ማለት ነው። ገባችሁ አልገባችሁ፣ ሰማችሁ አልሰማችሁ አይመለከተኝም። ይሄ የእናንተ ፋንታ ነው ማለት ነው። ገባችሁ አይደለ? ስለዚህ ይሄ ጉዳይ ያው ዛሬ ታዩታላችሁ ማለት ነው። ያው ይዣት ስጠፋ ተያዝኩኝ ብሎ ካልመጣ እንደው ሪም አይደለሁም ማለት ነው። እና ይሄ ነገር ያው ዛሬ ይከሰታል። በነገራችን ላይ በዚህ አጋጣሚ የሩታ ደጋፊ የነበራችሁ ትላንት ሁለት ይቅርታ ጠይቃችሁኛል ማለት ነው፣ የኔ ቆንጆች ማለት ነው። እና አላችሁ ብዙ ብዙ ማለት ነው። እስከ አምስት ሰውን ይቅርታ የጠየቀኝ በፊት የምታወሪ ነገር እንዳለ ትክክል ነበረ፣ የዛን ሰዓት አልሰማንሽም፣ በጣም ሰድቤሻለሁ ሰድቤሻለሁ እያሉ ይቅርታ ጠይቀውኛል ማለት ነው። በዚህ አጋጣሚ ልንገራችሁ፣ ሌሎቻችሁን ደግሞ መታችሁ ይቅርታ እንደምትጠይቁኝ በደንብ ስለማውቅ እናንተ ደግሞ ወደ ራሳችሁ እስክትመለሱ ድረስ እኔ ከማውራት ወደ ኋላ አልልም። ሀባዩ ማለት ነው። ሀቂቃ ወደ ኋላ አልልም፣ እኔ እናገራለሁ። ስለዚህ አያገባሽም። የፈለጋችሁ መልስ ብትሰጡ፣ የፈለጋችሁ ነገር ብትሉ፣ ብትሰደቡ እኔ መስማዬ ጥጥ ነው ማለት ነው። ገባችሁ አይደለ? የመጣባት እቺ ማስክ ማለት ነው። ፍቹ ክፈቹ እንየው ከንፈርሽን አፍሽን የምትሉ እኔ ከንፈር ልትልሱት ይሁን ልትስሙት ራሱ ግራ እየገባኝ ነው ሀባይብ ማለት ነው። እና ፍቹ ፍቹ እያላችሁ አስቸገራችሁኝ ማለት ነው። እና እስኪ ስለሱ ያው ባለፈ ቪዲዮ ሰራሁላችሁ። እምቢ ካላችሁ ደግሞ በድጋሚ ቪዲዮ ይሰራላችኋል ማለት ነው። ያው እንግዲህ እኔ ማስኮን ማልከፍተው ያው ብር ብታዋጡልኝ ደስ ይለኝ ነበረ። ያው ትንሽ የፊት ለፊት ጥርሴ እንዳለ ረግፏል ማለት ነው። ረግፏል፣ ጥርሶች ረግፈዋል። እና ብር ብታዋጡልኝ እስካሁን ድረስ ጥርሴን ግጥም አድርጌ ማስኬን ወርውሬ ነበረ መመጣ እንደዚህ በጣም ፈገግ እያልኩ ማለት ነው። ስለዚህ እናንተም ደግሞ ብሩን አላዋጣላችሁም እምቢ ያላችሁ ማለት ነው። ያው ብታዋጡ አሪፍ ነው። አዋጡልኝ። እናንተ ሀብታሞች ናችሁ፣ ብር አላችሁ ማለት ነው። ማስኩን እንድከፍተው ከፈለጋችሁ ብር አዋጡልኝና ጥርሶችን ግጥም ላስደርግና ልምጣላችሁ ማለት ነው። ሀባይብ ሀቂቃ። ስለዚህ ያው ጥርስ የለሽም ስለምትሉኝ ይሄንን ያልኳችሁ ያው የለኝም ትክክል ናችሁ ለማለት ያክል ነው። ስለዚህ ያው የእነሱ ጉዳይ አሁን ሊያበቃ ነው። ፋይሉ ሊዘጋ ትንሽ ነው የቀረው ማለት ነው። ስለዚህ ታገሱ፣ ታገሱ፣ እውነት ታገሱ። እዚህ ጋር ደግሞ የግድግዳ ነገር ይበሳል ነው መሰለኝ፣ ረበሹኝ። ስለዚህ ያው ሁሉንም ነገር በሂደት የምታዩት ነገር ይሆናል። እኔ ሪም ኮፊ አይደክመኝ አይሰለቸኝ፣ ስድብ ምንም አይመስለኝ። ሀቅ እውነት ከመውራት ወደ ኋላ አልልም። የሰማችሁ ትሰማላችሁ፣ ያልሰማችሁ ደግሞ ምን አገባኝ እኔ። ሲገባችሁ ደግሞ መታችሁ ይቅርታ ትጠይቃላችሁ ማለት ነው። በነገራችን ላይ ይቅርታ ብላችሁ የጠየቃችሁኝ ሰዎች ማለት ነው፣ ወይኔ ንግግራችሁ በጣም ስድባችሁ በጣም ያስጠላ ስድብ ነበረ ስትሳደቡ የነበራችሁ። ያው እኔ ከውስጥ አይደለም ይቅር አፉ ያልኳችሁ ማለት ነው ሀባይብ፣ ምክንያቱም ስድባችሁ በጣም መጥፎ ስለነበረ ማለት ነው። አውቄ ነው፣ አውቄ ነው። እኔ ስድብ ምንም ስለማይመስለኝ ማለት ነው። እኔ አፉ ብያችኋለሁ ሀባይብ፣ አፉ ብያችኋለሁ። ስለዚህ የግድ ያው እኔ ማስበው ለምን አታስቡም፣ እኔ የማወራው ለምን አትሰሙም ብሎ ማስገደድ ተገቢ አይደለም። ስለዚህ የእናንተም የመሰላችሁ ነገር ነው እያወራችሁ እየጻፋችሁ ያላችሁት። አንዳንድ ደግሞ አስቀያሚ ስድብ የምትሳደቡ ሰዎች ደግሞ ያው የራሳችሁ ማንነት ያላችሁበትን ሂደት ነው እና so ያላችሁበት life ነው። ስለዚህ እኔ የሚመለከተኝ ነገር የለም። ስለ ራሳችሁ እንትን እየጻፋችሁልኝ ነው ማለት ነው። ስለዚህ እንደዛ ብዬ ነው ማልፋችሁ። ያው ዛሬ ነገሩ ሁሉ እንግዲህ በጉጉት እየጠበቅን ነው። ያው ዛሬ ቪዲዮ ይለቀቃል፣ በጉጉት ጠብቁ። ያው ተያያዙ የሚባል ነገር ነው የምንሰማው። ይሄ ውሪም እንደው ምናለች ትላላችሁ ማለት ነው። በነገራችን ላይ እንቅልፌም እየመጣ ነው፣ ድምጽ የሚሰማችሁም አይመስለኝም። ያው እኔ ያው ማዳም አይደለሁ፣ ቀን ማታም ነው የምተኛ ማለት ነው። ስራ የለኝም። እኔ ስለዚህ የዛሬ ቪዲዮአችንን ይሄንን ይመስል ነበረ። በቀጣይ እንመጣለን። ያው በኋላ ያው መምጣት አይቀርም። ያው የተያዙበት ብዙ ሚስጥሮች እጄ ላይ ስላሉ መረጃውን ላወጣላችሁ እችላለሁ ማለት ነው፣ ሁሉንም ነገር። ሌላው ነገር ደግሞ ከራሳችሁ አንደበት ትሰማላችሁ ማለት ነው፣ ሁሉንም ነገር። ከዛ በኋላ እቺ ሪም ትዋሻለሽ ወይስ ትክክል ናት ብላችሁ ያው በእንትን ነው የምትሉት የምታስቡት ማለት ነው። ከዛ በኋላ ደግሞ እኔ ትክክል መሆኔን ይገባችኋል ማለት ነው። እኔ አንድ ቀን ዋሽቼም እናንተ እንድታምኑኝ ብዬ አሽቃብጬም አላቅም አልወድምም ማለት ነው። በቃ እኔ ግልጽ ነኝ፣ እውነታው መናገር ነው የምፈልገው። ስለዚህ አትጃጃሉ ማለት ነው። ሀባይብ አትጃጃሉ፣ እውነቴ ነው የምላችሁ። የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ሰላም ለሀገራችን ለኢትዮጵያ ይሁን። ስለዚህ ቻው ቻው ቻው። አዎ ቻው፣ ይበቃል።